መቼ ነው ብቸኝነት የሚያበቃው? መቼ ነው ፍቅረኛህን የምታስተዋውቀን? እየተባለ ብዙ ጥያቄ ቀርቦበት ነበር። ኤፋ እንግዲህ ዛሬ ይዟት ከች ብሏል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ ውድ ቤተሰብ። ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like፣ share እያደረጋችሁ አብራችሁን መቆየት ትችላላችሁ። ፈታ ዘና እንላለን። እውነተኛና ትክክለኛ መረጃዎች የሚቀርቡበት ቻናል ነው። ዛሬ እንግዲህ ቆንጅዬውን ሳቄታውን ኤፋን ይዤላችሁ መጥቻለሁ። እንግዲህ ካሁን በፊት መድኒ ወይም አላዛር ዩቲዩብ ላይ ቀርቦ ቃለ መጠይቅ ተደርጎለት ነበረ። ፍቅረኛ እንዳለችው ነገር ግን በፍላጎቱ በሱ ፍላጎት ሳይሆን በእሷ ፍላጎት እንደሆነ ወደ ሚዲያ ማምጣት የሚፈልገው፣ እሷ ካልፈቀደች ወደ ሚዲያ እንደማያመጣት ተናግሮ ነበር። ነገር ግን ያው ዛሬ ፈቃደኛ ሆና ከች ብላለች። ግን እንዴ ነው ቆንጅዬ ናት አይደል? ወይኔ ስታምር! በእርግጠኝነት በጣም ብዙዎቻችሁ በቃ suspense ሆናችሁ ነበረ፣ ጓጉቷችኋል እሷን ለማየት ምናምን ነገር። እና ዛሬ ይኸው መታላችኋለች። እና እዛ ሲጠየቅ ራሱ የመለሰው መልስ በጣም ያስቅ ነበር። እና በዚህ አጋጣሚ ማለት ነው በጣም እድለኛ ናት ልጅቷ፣ በጣም እድለኛ ናት። እንግዲህ በጣም እንደሚያፈቅራት እንደሚወዳት እየተናገረ ነበር። እና እንደውም አንተ ብቸኛ ነህ ምናምን ስለሆነ ማን ያለው ምናምን ነገር ብሎ ቀልዷል። በቃ በጣም እንደሚወዳት የዩኒቨርሲቲ ተማሪ እንደሆነች ምናምን ነው። እና አንዳንዴ እንደዚህ በሚስቶቻቸው ፍላጎት የሚንቀሳቀሱ ወንዶች እጅግ በጣም ደስ ይሉኛል። እና ኤፋ እውነት በጣም ምርጥ ባል ነህ፣ በጣም እምገርም ነህ። እና አንዳንዴ ሴቶችዬ እንደዚህ አይነት ባል ይስጣችሁ ነው የምለው። አያችኋ እንዴት በቃ የሆነ ለእሷ ያለው ፍቅሩን አገላለጹ እጅግ በጣም ለየት ባለ ሁኔታ ነው። እና እኔ በጣም ተገርሜበታለሁ። እና ኤፊሻ እንግዲህ በመስተመጨረሻም ንግስቱን ይዞ መጥቷል። ወደፊት እንግዲህ ብዙ እንደሚሰሩ አብረው አልጠራጠርም። ብዙዎቻችሁ ጓጉታችሁ ነበር፣ እንኳን ደስ አላችሁ ቤተሰቦች። ለዚህ ቻናል አዲስ የሆናችሁ like እና share subscribe አድርጉ፣ ቤተሰብ ሁኑ እና ደስ ብሎኛል ስላየኋቸው ደግሞ በጣም ታምራለች። እንግዲህ የኤፊ ንግስት ወደ ሚዲያ ስለመጣሽ እጅግ በጣም ደስ ብሎናል። የመጀመሪያ ጊዜ ደግሞ እንደዚህ ፈገግ ብላ ነው የመጣችው። እንዲህ እንደዚህማ አረ ይህችን የመሰለች ቆንጅዬ ንግስት እያለች እስካሁን ድረስ ግን ብቻ መስራት ራሱ እጅግ በጣም ያናድዳል እውነት። ምክንያቱም ሁሉም እስካሁን ድረስ ጥንድ ጥንድ ሆነው ነው የሚመጡት። አንተ ግን እስካሁን ድረስ ብቻ ነበር። ቲክቶክ ላይ በጣም ብዙ ጥያቄ እኔ ጥሎብኝ እንደነገርኳችሁ comment ማንበብ እወዳለሁ እና comment ስር ስገባ በቃ ስለሱ በቃ ፍቅረኛ የታለች፣ ፍቅረኛ የታለች ነው የሚሉት ሰዎች። እና ብዙ comment ኦች እንደዛ አይነት አይቻለሁ እና በዛ መሰረት ደግሞ ዛሬ ይዞ መጥቷል። ግን ማለት ነው አንዳንድ ጊዜ ለሁሉም ነገር ፕሮግራም አለው። ያለ ፕሮግራም መንቀሳቀስ ጥሩ አይደለም እና የብዙዎቻችሁ ጥያቄ በጣም አጨናንቆት ነበረ። ስለዚህ አንዳንዴ ደግሞ ያለ ፕሮግራም እንትን ስለማይል ፕሮግራሙ እስከሚደርስ ድረስ በትዕግስት መጠበቅ አለብን። ማንኛውም ሰው ቢሆን አንዳንድ ጊዜ የተለያዩ ጥያቄዎችን እየጠየቁ አይምሮ ማጨናነቅ ደስ አይልም። ማለት የሆነ እነሱ ይጨናነቃሉ እና comment ሳነብ እንዳለ በቃ የታለች የታለች፣ ስለዚህ ነው ጥያቄያቸው በሙሉ ማለት ነው። እሱ ደግሞ ያለሷ ፍላጎትና ያለሷ ፈቃድ ሚዲያ ላይ ማውጣት አይፈልግም። እሷን ገባችሁ? ምክንያቱም በቃ የእሷን እንትን ማወቅ አለባት። የእሷን ፍላጎት ማወቅ ስለነበረበት እስካሁን ምንም አላለም ነበረ። ምክንያቱም እሷ በፈለገችውና በፈቀደችው ሰዓት ነው ወደ ሚዲያ ማመጣት። እሷ አብረን ቪዲዮ እንስራ ብላ ፈቃደኛ ሆና ከጠየቀችኝ it's okay፣ አለበለዛ ግን ማለት እንደዚህ ውጭ ብዬ ሚዲያ ላይ ስሪ ምናምን ብዬ አላጨናነቃትም ብሎ መድን ዩቲዩብ ላይ ወይም አላዛር ዩቲዩብ ላይ እየተናገረ ነበርና በጣም ደስ ይላል። ደህና ሁኑልኝ ቤተሰብ። ይህን ቻናል like፣ share፣ subscribe አድርጉ። Bye። ወሬ ያበዛሁባችሁ መሰለኝ። መግቢያ አካባቢ የሆነ ጫጫታ አለ። እንግዲህ ይቅርታ ከ background ያለሁበት condition ነው። ምንም ማድረግ አልችልም።